ሰላም ሰላም ውድ የቻናላችን ተከታታዮች እንደምን አላችሁ? በዛሬው ቪዲዮአችን ስኬታማ የፍቅር ግንኙነት እንዲኖረን ለማድረግ መከተል ያለብን ቀላል መንገዶች ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን ቆዩ። በተቃራኒ ጾታ መካከል ውጤታማ የፍቅር ግንኙነት ለመመስረት የሚረዱ በርካታ ነጥቦች እንዳሉ በፍቅር ዙሪያ በርካታ ጥናት ያከናወኑ ባለሙያዎች ይናገራሉ። በመስኩ ጥናት ያደረጉ የስነ አእምሮ ጠበብቶች የፍቅር ግንኙነትን ለመመስረትም ሆነ በፍቅር ግንኙነት ወቅት ሊያጋጥሙን የሚችሉ መሰናክሎችን በተመለከተ የተለያዩ ጽሑፎች ይፋ አድርገዋል። በጥናቶቻቸው መሰረት ጥንዶቹ ውጤታማና ዘላቂነት ያለው የፍቅር ግንኙነት እንዲኖራቸው የሚከተሉትን ወሳኝ ነጥቦች ከሰሞኑን ይፋ ሆኗል። እኛም ይዘንላችሁ መጥተናል። አብራችሁን ቆዩ። የፍቅር አጋሮን እንደሚያፈቅሩ በየጊዜው ይግለጹ። በተለምዶ ድርጊት ከቃላት ይልቅ ጮክ ብሎ ይናገራል ቢባልም ቀላል በማይባሉ አጋጣሚዎች ቃላት ከድርጊት በተሻለ ሲናገር ማስተዋል እንግዳ አይደለም። ለፍቅር አጋራችን ሁሌም ከጎኑ እንደሆንን ለማሳየት ከቃላት የተሻለ ነገር መጠቀም አዳጋች ነው። በመሆኑም እወድሃለሁ፣ እወድሻለሁ የሚሉት ቃላት ምን ያህል ግዙፍና አፍቃሪነትንና አለኝታነትን አመላካች ቃላት መሆናቸውን መገንዘብ ያሻል። የፍቅር ስሜታችንና ፍቅርን እናጋራ። ይህ ቀላል የሆኑና ብዙ ጊዜ የማናጤናቸው ነገሮች ሁሉ አጠናክሮ የያዘ ጉዳይ ነው። አብረን የእግር ጉዞ ስናደርግ፣ ሲኒማ ቤት ስንገባ፣ ፊልም ስንመለከት፣ ሶፋ ላይ ቁጭ ብለን እያለ እና በመሰል አጋጣሚዎች ሁሉ የፍቅር አጋሮቻችንን እጅ መያዝ፣ እጃችንን ትከሻ ላይ ጣል ማድረግ፣ ወገብ ማቀፍ እና የመሳሰሉትን ማድረግ ይመከራል። ለፍቅር አጋራችን ያለን ስሜትም በግልጽ ማጋራትም ለፍቅር ግንኙነታችን ወሳኝ ከሆኑ ነጥቦች አንዱ ነው ተብሎ ይታሰባል። የአድናቆት ቃላትን ያዘወትሩ። ሁልጊዜም በቋሚነት የፍቅር ጓደኞቻችንን ጥንካሬ አጉልተን ልንገልጽ ይገባል። ይህም ሲባል የትኛውን ጥንካሬ ይበልጥ እንደምናደንቅና እንደምንኮራበት ጭምር መግለጻችንን በፍቅር አጋራችንና በእኛ መካከል የበለጠ መተማመን እንዲጎለብት የማድረግ አቅሙ ከፍተኛ ነው። ደካማ ጎኖች ስናስተውልም እንዴት በቀላሉ ሊያሻሽሏቸው ወይም ሊቀርፏቸው እንደሚችሉ ቀለል ባለ ሁኔታ መንገር እንጂ እንዲሸማቀቅበትና አብሮት የተፈጠረ ነገር አድርጎ እንዲያስቡ እድል መስጠት በፍጹም አይመከርም። ጥሩ ተናጋሪ ከመሆን ጥሩ አዳማጭ እንሁን። በመሰረቱ ማዳመጥ የመናገርን ያህል እኩል ሚና እንዳለው ሊሰመርበት ይገባል። በተጣማሪዎች መካከል ሲሆን ደግሞ የማዳመጥ ጥቅም ከምንገምተው በላይ ከፍ ያለ ነው። በቀላሉ በመነጋገር የምንፈታውን ችግር እንኳን መፍታት የምንችለው ቢያንስ አንዳችን ለማዳመጥ ያለን ረሃብ ከፍተኛ መሆን ሲችል ብቻ ነው። በመሆኑ ሁልጊዜም ከመናገር ይልቅ ለማድመጥ የበለጠ ቦታ እንስጥ። ፈጣሪስ አንድ ምላስ ሁለት ጆሮ የሰጠን ጥቂት እንድናወራ እና ብዙ እንድናዳምጥ አይደለ? አይመስላችሁም? በችግር ጊዜ ደራሽነትን ማረጋገጥ። ይህ ሲባል ሁልጊዜም ፍቅረኛችን በሚገጥመው ከባባድ ፈተናዎችም ሆነ የህይወት ውጣ ውረዶች ወቅት ከጎኑ መቆም እንደሚገባን የታወቀ ነው። ይሁንና ብዙዎቻችን ብዙም ቁብ በማንሰጣቸው የህይወት መሰናክሎች ጊዜ አፍቃሪያችን ጎን መቆማችን እጅግ ጠቃሚ ነው። ለምሳሌ የስራ ጫና፣ ቀላል የማይባሉ ህመሞች በሚከሰትበት ወቅት፣ በተለይ በስራ ህይወታቸው የተለያዩ ግጭቶችንና ጭንቀቶችን በሚገጥማቸው ሰዓትና የመሳሰሉ ችግሮች በሚኖሩበት ጊዜ ሁሉ ፍቅረኞቻችንን ልንቀርባቸው እና ከችግር እንዲወጡ መፍትሄ ልናቀርብላቸው ይገባል። ሌላው ደግሞ በፍጹም ሀሳብዎን ከማረጋገጥ አይቆጠቡ። ምን እንደምንወድ፣ ምን እንደምንጠላ፣ ህልማችንና ውጥናችን ምን እንደሆነ ለፍቅረኞቻችን ማጋራት፣ ምን ማድረግ በቀላሉ እንደሚሳካልን እና የትኛውንስ ደግሞ እንደሚፈትነን ስህተታችንን ሳይቀር ለሌላ ጓደኛ ወይም ወዳጆቻችን ከመንገር ይልቅ ለፍቅር አጋሮቻችን መንገር ግንኙነታችንን በተሻለ መተማመን ላይ እንድንገነባው የሚያስችል ቁልፍ መሳሪያ ነው። ለፍቅር አጋሮ ጊዜ ይስጡ። አብዛኛውን ጊዜ ጥንዶች በሚያጋጥማቸው የስራ ጫና በፍቅር ህይወታቸው ላይ ችግር ሲፈጠርባቸው ይስተዋላል። ቢሆንም ግን የስራ ባህሪያችንን የቱንም ያህል በስራ እንድንወጠር ቢያደርገንም እንኳን ከፍቅረኛችን ጋር የምናጣጥመው ጊዜን ልንለምድ ይገባል። ቢያንስ ቢያንስ በሳምንት አንዴ አሊያም ሁለት ጊዜ ከስራ በኋላ ለመገናኘት መቀጣጠር ተመራጭ ነው። በዚህ ጊዜ የልብ የልባችንን የምናወጋበት፣ ያጋጠሙን ችግሮችና ድሎች የምንለዋወጥበት እና በመፍትሄዎቹ ዙሪያዎችም ሀሳብ የምንለዋወጥበት እንዲሁም ስለ ቀጣይ የፍቅር ህይወታችን የምንመካከርበት ውድ ጊዜ በመሆኑ ከፍቅር አጋሮቻችን ውጪ ማንም ባይኖር ተመራጭ ይሆናል። ነጥቦቻችን እየጨረስን ስንሄድ መልካምን ነገር የምናደርገው አጸፋውን በመጠበቅ መንፈስ መሆን የለበትም። ለፍቅር አጋሮቻችን ማድረግ ያለብንን ጥሩ ነገር ሁሉ ያደረግነው ከፍቅር የተነሳ እንጂ ከፍቅረኛችን የተሻለ አጸፋዊ ምላሽን በመጠበቅ መንፈስ ፈጽሞ መሆን የለበትም። በዚህ አረዳድ የምናደርገው ሁሉ ማድረጋችን በፍቅራችን ዘንድ ይበልጥ ተወዳጅ፣ ተቀባይ፣ ተደማጭ እንድንሆን ከማገዙም ባለፈ የፍቅር ህይወታችንን ውብ እና የጣፈጠ እንዲሆን ያደርግልናል። ሌላው ለፍቅረኞቻችን ክብር ይኑረን። እኛ ሲደረግብን የማንወደውን ነገር በተመሳሳይ የፍቅር አጋሮቻችን ውስጥ ይበልጥ ሊጎዳ እና ሊያሳምም እንደሚችል አስቀድመን እንገምት። በፍጹም ፍቅረኛችንን በበታችነት አይን ወይም ስሜት አንመልከት። ይልቁንም ለእኛ ያልታየንና ያልገባንን ነገር ለፍቅረኛችን ቀላል ሆኖ ተገኝቶለት ሊሆን ስለሚችል በጥሞና እናዳምጠው። በመጨረሻም ደግሞ ስጦታ የመስጠት ልምዳችንን እናሳድግ። ስጦታ በመሰረቱ ለጥፋት ይቅርታ መጠየቂያ ስልት ሳይሆን ፍቅረኛችንን ምን ያህል በልባችን ቦታ እንዳላቸው ለማሳየት ከልብ የምናደርገው መተሳሰብ ነው። የስጦታ ትንሽ የለውም። ስለሆነም ስለምንገዛው ስጦታ ውድነትና ብርቅነት በመጨነቅ ጊዜ ከማጥፋት ይልቅ ፍቅረኞቻችን ምን ይወዳሉ የሚለውን ከግምት ውስጥ በማስገባትና ሳያስቡት ይህንን ማድረግ ወይም surprise ማድረግ ለውጤታማ የፍቅር ግንኙነት ከሚደረጉ ነጥቦች አንዱ ነው። ውድ የሰፈሬ ሚዲያ ተከታታዮቻችን፣ ለዛሬ ይዘንላችሁ የመጣነው ይህን ይመስል ነበረ። አብራችሁን ስለቆያችሁ እናመሰግናለን። በቀጣይ ቪዲዮአችን እስከምንገናኝ ሰላም ቆዩልን። ቻው።
እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment